እስኪ ያስቡት፣ ገና በ13 ዓመት የዕድሜ ክልል እያላችሁ በዚህ ማንም በማይደርስበት ምንም ነገር በሌለበት ምድረ በዳ ደሴት ላይ ጠፍታችሁ ራሳችሁን ብታገኙት ምን የሚፈጠር ይመስላችኋል? ሰላም ውድ የሉሲ ቲፕስ ቤተሰቦች፣ ይህ የስድስቱ ጓደኛማቾች አስገራሚና አሳዛኝ እውነተኛው ታሪክ ነው። ጊዜው በፈረንጆቹ June 1965 ነበር። የቶንጋ ዋና ከተማ በሆነችውና ኑኩ አሎፍ እየተባለች በምትጠራው ስፍራ ላይ በሚገኝ አንድ የካቶሊክ አዳሪ ትምህርት ቤት ውስጥ ትምህርታቸውን ያደረጉ እነዚህ ታዳጊዎች የትምህርት ቤታቸው ጥብቅ ሕግጋትና አሰልቺ የመማር ሂደት ምርር ቢላቸው ነበር አንድ አሁንም ድረስ ዓለም በታሪክ የማይረሳውን ክስተት ያስተናገዱት። እነዚህ ታዳጊዎች በጊዜው በጉርምስና እድሜ ላይ የሚገኙ ልጆች ስለነበሩ አዲስ ነገሮችን የመሞከር አባዜያቸው ካሰለቻቸው የትምህርት ቤት ሕግጋትና ደንብ ጋር ተዳምሮ ካሰልቺው የትምህርት ቤት ሕይወት የማምለጥና የመጥፋት ከፍተኛ ፍላጎት ያድርባቸዋል። ታዲያ ስድስቱ ጓደኛሞችም ፍላጎታቸው እውን ይሆን ዘንድ ለስድስት ሆነው ከመከሩ በኋላ አንድ እቅድ በማውጣት በአቅራቢያቸው ካለ ባህር የአንድን አሳ አጥማጅ ጀልባ ሰርቀው ወደ ፊጂ ከተቻለም እስከ ኒውዚላንድ ድረስ ለመጓዝ ይወስናሉ። ታዲያ ምንም እንኳን በመንገድ ላይ ችግሮች ሊገጥሟቸው እንደሚችሉ ቢገምቱም ከአሰልቺው የትምህርት ቤት ሕይወት ወጥተው ዓለምን የማየት ጉጉታቸው ከምንም በላይ በልጦባቸው ነበርና በውሳኔያቸው ጸኑ። የቡድኑ ፊት አውራሪ የነበረው የ16 ዓመቱ ሲዮኔ የተባሉ ልጅ ሲሆን ከእርሱ ጋርም ስቴፈን፣ ኮሎ፣ ፊሊፔና የቡድኑ ታናሽ የነበረው ደግሞ የ13 ዓመቱ ዴቪድ ነበሩ። በዚህም ታዲያ የትኛውን ጀልባ መስረቅ እንዳለባቸው አስቀድሞ መርጠው በእቅዳቸው መሰረት በአንዲት ቀን ምሽት ላይ የአሳ አጥማጁን ጀልባ ይዘው ጉዞአቸውን ጀመሩ። ለጉዞ ይሆናቸው ዘንድም ሁለት ከረጢት ሙዝ፣ ጥቂት ኮኮናትና ለአሳ ማብሰያ ይሆናቸው ዘንድ ደግሞ ጋዝ ይዘው ነበር የባህር ላይ ጉዞአቸውን የጀመሩት። በጉዟቸው ወቅትም በባህር ላይ በቂ አሳ እንደሚያገኙና ይህም ለቀሪው ጉዟቸው እንደሚበቃቸው አስበው ቢነሱም እነዚህ ታዳጊዎች ግን በዚህ በችኮላና በጉጉት በተሞላው የማምለጥና የመጥፋት እቅዳቸው ውስጥ ካርታና ኮምፓስ መያዛቸውን ዘንግተው ነበር። የጀብዳቸው የመጀመሪያ ምዕራፍ በጥሩ የአየር ሁኔታና በጠራ ሰማይ ታጅቦ በተስፋ ለመጀመር ችለው የነበረ ቢሆንም ነገር ግን በዚያው የመጀመሪያ ሌሊታቸው ሁሉም እንቅልፍ ውስጥ በመግባታቸው አንድ ትልቅ ስህተት ሰሩ። በዚህም ታዲያ ከእንቅልፋቸው ሲነቁ ኃይለኛ ማዕበል ጀልባቸውን ሲያላትማት አገኙት። ከመሃላቸውም ዴቪድ ተነስቶ ሸራውን ለመዘርጋት ቢሞክርም ኃይለኛው ንፋስ ግን ወዲያውኑ ቀዳዶ ጣለው። ብዙም ሳይቆይ ታዲያ አንደኛው ተነስቶ ትንሿን ጀልባ ለመቆጣጠር ሲታገል ይባስ ብሎ የጀልባዋ መሪ ይሰበርበታል። ከዚያ በኋላ ታዲያ ለ8 ተከታታይ ቀናት የያዙት ስንቅ ሙሉ በሙሉ በማዕበሉ ተወስዶ ያለ ምግብና ውሃ በውቅያኖስ ላይ መዋዠቅ እጣቸው ሆነ። የኮኮናት ቅርፊቶችን ተጠቅመው ጥቂት የዝናብ ውሃ ለመሰብሰብ ቢሞክሩም ዝናቡ በጣም ጥቂት ስለነበር ጠዋት አንድ ጉንጭ ማታ አንድ ጉንጭ ብቻ እየተጎነጩ ለመቆጠብ ተገደዱ። በስምንተኛው ቀናቸው ላይ ግን ከርቀት አንድ ተአምር የሚመስል ነገር ተመለከቱ። ይህችም ታዲያ አታ የተባለችው የህልውናቸው ደሴት ስትሆን አታ በአብዛኛው ተራራማና ድንጋያማ በዙሪያዋ ገደላማና በሾሉ አለቶች የተሸፈነች አስቸጋሪ ደሴት ናት። ወጣቶቹ ትንሿን ጀልባቸውን በደሴቲቱ ዳርቻ ላይ ባሉ አለቶች ላይ በማጋጨት መውጣት ቻሉ። ወደ ደሴቷ ለመድረስ 36 ሰዓታት ፈጅቶባቸው የነበረ ሲሆን በጊዜውም ሰውነታቸው በሙሉ በቁስል ተሸፍኖ ተዳክመው የነበረ ቢሆንም በሕይወት መትረፋቸውና ይህች ደሴት ከጨካኙ ባህር እንደምትሻላቸው ማመናቸው ብቻውን ትልቅ እፎይታ ሰጥቷቸው ነበር። በድካም ተውጠው ትንሽ ዋሻ ነገር ቆፍረው ለማረፍ ይወስናሉ። የቡድኑ ታላቆች የነበሩት ስቴፈን በተፈጥሯዊ መንገድ የመሪነት ሚና ወስደው አንደኛው ለህልውናቸው የሚያስፈልጉ ተግባራዊ መመሪያዎችን ሲሰጥ፣ ሌላኛው ደግሞ ለመንፈሳዊና ስነ ልቦናዊ ደህንነታቸው ምክር በመስጠት ይንከባከባቸው ነበር። በየቀኑም ከዚህ ማት እንዲታደጋቸው ወደ ፈጣሪያቸው በጋራ ይጸልዩ የነበረ ሲሆን እነዚህም ልጆች ስለ ዱር ሕይወት ያላቸው እውቀት እጅግ አናሳ ስለነበር መጀመሪያ ላይ ከገደል ስር መጠለያ ሰርተው የዛፍ ጉቶዎችን በመቦርቦር ውሃ እንዲያጠራቅሙ ቢያደርጉም ይህ ነገር ግን በቂ የመጠጥ ውሃ ለማግኘት ከ4 እስከ 5 ቀናት ይወስድ ስለነበር የውሃ ፍጆታቸውን ሊሸፍኑ አልቻሉም። በዚህም ታዲያ አቀበታማ ገደሎችን በመውጣት የባህር ወፎችን በመያዝ ለምግብነት ብቻ ሳይሆን የውሃ እጥረታቸውን ለመቅረፍ ደማቸውን ይጠጡ ነበር። እሳት እንዴት ማቀጣጠል እንዳለባቸው ባያውቁም ለሕልውናቸው ግን ቁልፍ እንደሆነና የበሰለ ምግብ እንዲመገቡ እንዲሁም ለማደን የሚመጡ መርከቦችን ጭስ በማውጣት ምልክት ለመስጠት ስለሚረዳቸው እሳት የመፍጠር ሙከራቸውን ቀጠሉ። አንዳንድ ጊዜም በመካከላቸው አለመግባባትና ጠብ ይፈጠር የነበረ ቢሆንም ነገር ግን ይህ በሚሆንበት ጊዜ ሁሉ ለመረጋጋትና ሳይለያዩ ምንም ቢፈጠር እንኳን ላለመለያየት ይሞክሩ የነበረ ሲሆን ታዲያ እንዲህ እንዲህ እያሉ ከባድና አስቸጋሪ ወራትን ያሳለፉት ጓደኛሞች ከ6 ረጅም የተስፋ መቁረጥ ወራት በኋላ ግን አንድ ታምር ይፈጠራል። ይኸውም አንደኛው ልጅ ለወራት ሲሞክር የነበረው እሳት የመፍጠር ጥረት የተሳካለት ሲሆን ይህም በደሴቲቱ ላይ የመጀመሪያውን የደስታ ስሜት ያገኙበት ቅጽበት ነበር። ከዚያን ጊዜ ጀምሮ እሳቱ ከምንም በላይ ውድ ንብረታቸው ሆነ። እንዳትጠፋ ሌት ተቀን ይጠብቋት ነበር። ሁልጊዜም አንድ ሰው እሳቱን በመንከባከብና እንጨት በመጨመር እንዲቆይ ተረኛ ይመደብ ነበር። በዚህም ታዲያ በደሴቲቷ ላይ ሕልውናቸውን ሊያስቀጥል የሚችል ነገር ሁሉ እየዞሩ ይፈልጉ ስለነበር አንዲት ቀን ላይ ከአንዱ ተራራ ጫፍ ላይ ሲደርሱ አስደናቂ ነገር ያገኛሉ። በ1863 በባሪያ ነጋዴዎች ከተዘረፈና በኋላ ላይም የተተወ አንድ የፈራረሰ የድሮ መንደር ያገኛሉ። እዚያም የተለያዩ አትክልቶችንና ከሁሉም በላይ ደግሞ በመንደሩ ነዋሪዎች የተተው ዕቃዎችን ያገኙ ቢሆንም የመዳን ተስፋቸውን ግን አሁንም ጥያቄ ውስጥ ነበር። ቀስ በቀስም ተስፋቸው እየተሟጠጠ በመምጣቱ ቀሪ ሕይወታቸውን በዚሁ ደሴት ላይ ሊያሳልፉ እንደሚችሉና ከደሴቷ የመውጣት ተስፋቸው እንደተሟጠጠ መቀበል ጀመሩ። ይባስ ብሎም ቋሚ የሆነ መጠለያ ገንብተው በመንደሩ ፍርስራሽ ያገኟቸውን የአትክልት ቦታዎች ማልማት አማራጫቸው ሆነ። በደሴቲቱ ላይ የነበራቸውን እያንዳንዱን ስራ ጥንድ እየሆኑ ያከናውኑ ነበር። የአትክልት ቦታውን መንከባከብ፣ አደን መሄድ ወይም እሳቱን መጠበቅ የዘወትር ስራቸው ሆነ። እንደ አውሮፓውያን አቆጣጠር መስከረም 11 1966 ፒተር ዋርነር የተባለ አውስትራሊያዊ የጀልባ ካፒቴን ጀስት ዴቪድ በተባለችው መርከቡ ከቶንጋ ወደ ቤቱ እየተመለሰ ነበር። አታ ደሴት አጠገብ ሲያልፍ አንድ የተለየ ድምፅ የሰማ ቢመስለውም ፒተር ግን የባህር ወፎች ድምፅ እንደሚሆን በመገመት ጉዳዩን ችላ ቢለውም በደሴቲቱ ላይ ግን ጭስ በመመልከቱና በእነዚህ ደሴቶች ላይ እሳት በራሱ ጊዜ ስለማይነሳ ነገሩ አስገርሞት ይበልጥ ለመቅረብና ለማጣራት ይወስናል። ታዲያ ይህን ጊዜ ነበር ለወራት በደሴቲቷ ላይ ሲንገላቱ የነበሩት ጓደኛሞች በድንገት ከፈጣሪ የተላከላቸውን መርከቧ ወደ እነርሱ ስትመጣ የተመለከቷት። ይህን ጊዜም ሁሉም በደመ ነፍስ ወደ ውሃው ዘለው በመግባት ወደ መርከቧ መዋኘት ይጀምራሉ። በሰዓቱም ጸጉሯቸው ረዝሞ ከእድሜያቸው ላይ አንድ ዓመት ጨምረውና ልብሳቸው አልቆባቸው እርቃናቸውን የነበሩ ሲሆን ወደ ፒተር ሲደርሱ ፍጹም በሆነ እንግሊዝኛ ለ15 ወራት ያህል በደሴቲቷ ላይ እንደጠፉ ይነግሩት ጀመር። ፒተር በታሪካቸው ተደናግጦና ሙሉ በሙሉ ስላላመናቸው ወዲያውኑ ወደ ቶንጋ የባህር ዳርቻ በራዲዮ 6 የጠፉ ልጆችን እንዳገኘና ይዟቸው ለመውጣት እንዳሰበ መልእክት ያስተላልፋል። ከ20 ደቂቃዎች በኋላ ከራዲዮ ጣቢያው ድንጋጤ የተሞላ ድምፅ ደረሰው። አገኘሃቸው? እነዚህ ልጆች ሞተዋል ተብሎ ተስፋ ተቆርጦባቸው ነበር። የቀብር ስነ ስርዓታቸው ተፈጽሟል። እነርሱ ከሆኑ ይህ ተአምር ነው የሚል ነበር። ፒተርም ልጆቹን ወደ ቶንጋ ይዟቸው የሄደ ሲሆን ሁሉም በአግራሞትና በአድናቆት ተቀብሏቸዋል። ሆኖም ግን የቀድሞ እቅዳቸው ጣጣው አላበቃም ኖሮ ገና እንደደረሱ ጀልባውን የሰረቁበት አሳ አጥማጅ ክስ መስርቶባቸው ነበርና ልጆቹን በስርቆት ወንጀል እንዲታሰሩ ሆኗል። ይህን የሰማው ፒተርም ስለ ልጆቹ አስደናቂ ታሪክ ዶክመንተሪ ፊልም በመስራት ከሽያጩ ባገኘው ገንዘብ የአሳ አጥማጁን ጀልባ ከፍሎ ልጆቹን ከእስር ያስፈታቸው ሲሆን በመጨረሻም ከብዙ ልፋት በኋላ ከቤተሰቦቻቸው ጋር ለመገናኘት ችለዋል። ታዲያ የእነዚህ ልጆች ታሪክም Lord of the Flies የተሰኘን በእውነተኛ ታሪክ ላይ የተመሰረተን የልብ ወለድ መጽሐፍና ሌሎች መሰል ፊልሞችን እንዲሰሩባቸው ምክንያት የሆነ ሲሆን አሁንም ድረስ በታሪክ የማይረሳ ክስተት ሆኖ ቆይቷል። እናም አንዳንድ አጉል ድፍረቶች መዘዛቸው ብዙ ነው እያለን የዛሬን በዚያ በቃን። አብራችሁን ስለነበራችሁ ከልብ እናመሰግናለን።